በቤንሻንጉል ጉሙዝ ያለውን የተፈጥሮ ሀብት ማልማት ላይ በመሳተፍ የድርሻቸውን መወጣት እንደሚፈልጉ ክልሉን የጎበኙ ዲያስፖራዎች አስታወቁ። ኢትዮጵያውያንና ትውልደ ኢትዮጵያውያን ሀገራዊ ጥሪውን ተቀብለው ወደ ሀገር ቤት መምጣታቸው የሀገሪቱን መልካም ገጽታ ለሌላው ዓለም ይበልጥ ለማስተዋወቅ የውጭንም ጫናን ለመቀነስ ምቹ ሁኔታ መፍጠሩንም ገልጸዋል። በጉዳዩ ላይ ተጨማሪ አለን።
ዲያስፖራዎች ሀገራቸውን ከማልማት ባሻገር በምዕራቡ ዓለም የሚናፈሰውን የኢትዮጵያን ገጽታ የማጠልሸት ሴራ ለማክሸፍ ተግተው እንደሚሰሩ ነው የተናገሩት። በክልሉ ጉብኝት ካደረጉ ዲያስፖራዎች መካከል ከለንደን የመጡት ወይዘሪት ትዕግስት በቀለ በቤንሻንጉል ጉሙዝ ክልል የተደረገላቸው አቀባበል አስደሳችና የተመለከቱት የተፈጥሮ ሀብት ለማልማት ተስፋ ሰጪ መሆኑን ተናግረዋል። ኢንቨስትመንትን ከማስፋፋት ጀምሮ የሀገራችንን የቀደመ ስም ለመመለስ በሙሉ አቅማችን ለመረባረብ ዝግጁ ነንም ሲሉ ገልጸዋል።
በተለይ በቅርብ ጊዜ ውስጥ የሚነዛው የነበረው ዜና በጣም መጥፎ ነበር በውጭው ዓለምና መተን ግን በአካል ስናይ totally በጣም የተለያየ፣ ኢትዮጵያ ፍጹም ሰላም ያለባት ሀገር፣ obviously አንዳንድ ቦታዎች ላይ ችግር ቢኖርም ግን ሰላም የሆነች ሀገር፣ ለመበልጸግ እየተንደረደረች ያለች ሀገር መሆኗን ለማየት ተችያለሁ እኔ personally። ከዚህም በኋላ ደግሞ ወደ ልማት ገብተን እችን ሀገር ኢትዮጵያ የሚያስብለው ሙሉ ስሟን እንደገና መልሶ የማቆየትን ስራ ለመስራት በውጭ የሚኖሩ ኢትዮጵያውያኖች በሙሉ በሙሉ ልብ ተነሳስተው ነው የመጣውና ብዙ ነገር expect ይደረጋል። ያው ያንን ለማድረግ እንግዲህ ዝግጁ ነን።
ከ15 ዓመት በላይ በአሜሪካ ቨርጂኒያ እንደኖሩ የሚናገሩት አቶ ወንደሰን መላኩ በበኩላቸው በክልሉ ጉብኝታቸው ትንሽ ሀብት በማውጣት ከፍተኛ ውጤት ማግኘት እንደሚቻል ተረድቻለሁ ብለዋል። ከክልሉ የኢንቨስትመንት አማራጮች መካከል በግልም ሆነ በቡድን በመደራጀት በሆቴልና በእርሻ ኢንቨስትመንት የመሳተፍ ፍላጎት እንዳላቸውም ተናግረዋል።
ክልሉ ግን ያው በጣም በ resource ባለው እንትን ደስ የሚል ነው፣ አይተነዋል። ትንሽ አውጥተህ ብዙ የምታገኝበት ይመስላልና በጣም ደስ የሚል ነው። ህዝቡም አቀባበሉም የመንግስቱም የቤኒሻንጉል ክልል መንግስትም። ስለዚህ በሆቴልና በእርሻው ላይ ለመሳተፍ ነው የመጣ ነው። ስለዚህ እስኪ እንግዲህ ተነጋግረን በአንዱ ላይ በግልም በቡድንም የምንሰራው ስራ ይሆናል።
በቤንሻንጉል ጉሙዝ ቆይታቸው ደማቅ አቀባበልና መስተንግዶ እንደተደረገላቸው የገለጹት ደግሞ ከካናዳ የመጡት ወይዘሪት ኤደን ኢሳያስ ናቸው። በድህነት የቆየነው ሀብት ሳይኖረን ቀርቶ አይደለም የሚሉት ወይዘሪት ኤደን አሁን ከፍተኛውን ቁጥር የያዘውን ወጣት በማስተባበር የሀገራችንን ሀብት ማልማት የሚገባን ጊዜ ላይ ነን ብለዋል።
እኛ ከማንም አንሰን ወይም ደግሞ የማንንም እጅ ጠብቀን ወይም ደግሞ ባዶ ሆነን ምንም የሌለን ሆነን አይደለም። ይሄው እንደምታየው ነው። ቤኒሻንጉል በጣም የሚገርም የተፈጥሮ ባለጸጋ የሆነች ሀገር ነች። ለጦርነቱ እንዳስተባበር ነው ሁሉ ማለት ነው ለመስራት ደግሞ ማስተባበር፣ ድህነት ጠላታችን ነው። ጠላታችንን ለመዋጋት ማስተባበር፣ ድህነት number one enemy ስለሆነ ማለት ነው። ስለዚህ እሱን ለመዋጋትና እንትን ለማፍረስ ደግሞ አይምሮ መሰራት አለበት እና በመተባበር እና በመተጋገዝ፣ ቀናን በማሰብ፣ positive በማሰብ፣ መልካምን በማሰብ ትልቅ ደረጃ እንደርሳለን፣ እናድጋለን ብዬ አስባለሁ።
በአውሮፓ የኢትዮጵያ ዲያስፖራዎች የበላይ አስተባባሪ አቶ ሰለሞን አሻግሬ በበኩላቸው ሀብትና እውቀታችንን አስተባብረን ሀገራችንን ከድህነት ለማላቀቅ መረባረብ ግድ ነው ብለዋል።
በት ቦታ እነዚህ ቤኒሻንጉል፣ ጋምቤላ፣ ሌሎች ሌሎች ክልሎች ወደ ከፍተኛ ደረጃ አምጥተው ዛሬ የኢትዮጵያዊነት ስሜት እንዲሰማቸው በትክክልና እውነትም የስልጣን የዚህ የሃይማኖት የዚህ ብዙ ነገር ተካፋይ መሆናቸው እኔ በማየቴ ዶክተር አብይ ከልብ ነው የማመሰግነው። ይህ የጀግንነትና የትክክለኛ አመራር ብቃት ነው።
የኢትዮጵያ ዲያስፖራዎች ማህበር ፕሬዚዳንት አቶ እንድሪስ መሀመድ ደግሞ ዲያስፖራው ለጠቅላይ ሚኒስትሩ ጥሪ ምላሽ በመስጠት የተቀመጡ እቅዶችን አሳክቷል ነው ያሉት። በጦርነቱ የተጎዱትን በተለይም አማራና አፋር ክልሎች በዘላቂነት ማልማት ግዴታችን ያሉት ፕሬዚዳንቱ ይህ ጥረታችን የኢትዮጵያ አንድ አካል የሆነችውን ትግራይንም ያካትታል ሲሉ አስረድተዋል።
ጦርነትና economical development parallel መሄድ አለበት። እናት ሀገራችን ደግሞ በጦርነት ላይ አሁን ሰላም መጥቷል በትንሹም ቢሆን። ስለዚህ ያለን አማራጭ ወደ ኢንቨስትመንትና ዘለቄታዊ ሀገራችንን በኢኮኖሚ በእውቀታችን የምናደርግብንን ያንን ነገር ለመመልከት ነው። በፊትም ሀገራችን ነው፣ አሁንም ሀገራችን ነው፣ ወደፊትም ሀገራችን ይሆናል። So therefore በጦርነት የተጎዳው አካባቢን ማልማት ግዴታችን ነው። ትግራይንም መልሰን የማቋቋም ግዴታ አለብን። ሀገራችን አንድ ነች። አንድ ኢትዮጵያ ነው ያለችን። በዛ አስተሳሰብ ለውጡ የዶክተር አብይ መደመር የሚለው principle እኮ that's it፣ ኢትዮጵያዊነትን ተመልሰን እናምጣው።
የቤንሻንጉል ጉሙዝ ክልል ገጠር መሬት አስተዳደርና ኢንቨስትመንት ቢሮ ኃላፊ አቶ አመንቴ ገሺ በበኩላቸው ክልሉ በአንዳንድ አካላት የችግር ቀጠና ብቻ ተደርጎ እንደሚታይ ተናግረው እውነታው ግን ክልሉ የሀገሪቱን እድገት ኮሪደር ነው ብለዋል።
ቤንሻንጉል የችግር ቀጠና ብቻ አይደለም፣ የሰላምም የጥሩም ቀጠና ነው። ብሔር ብሔረሰቦች ተስማምተው ተዋደው የሚኖሩበት አካባቢ ነው። አንዳንዶቹ ሰው እንደማይግባባበት የሲኦል አካባቢ አድርጎ ይስሉታል። ይሄ ብቻ አይደለም፣ ለምም ነው፣ ተስፋ ያለበት ነው፣ የእድገት ኮሪደርም ነው። ስለዚህ ይህንንም በአግባቡ መረዳት ይፈልጋል። ይህንም እንዲረዱ ነው እንግዲህ የበኩላችን ጥረት ያደረግን ያለ።
በተለይ በኢንቨስትመንት ዘርፍ የሚታዩ ብልሹ አሰራሮችን በማስወገድ በሁሉም ኢንቨስትመንት ለሚሳተፉ ዲያስፖራዎችና ባለሀብቶች በአጭር ጊዜ የተቀላጠፈ አገልግሎት ለመስጠት መዘጋጀታቸውንም አስታውቀዋል።